አስር አለቃ ነስረላ ሀሚስ እባላለሁ። የመጣሁት ከአሶሳ ነው፣ ክልል 6። ጠዋት መጀመሪያ 11 ሰዓት ተኩል ነው የምነሳ። ለስፖርት እነሳለሁ። ጠዋት ስፖርት ሰርቼ እመጣለሁ። ከዛ ከስፖርት ተመልሼ ሰፈር ገባለሁ። ሰፈር ከገባሁ በኋላ ያው እታጠባለሁ። ታጠብኩ በኋላ ልብሴን እቀይራለሁ። ቁርስ ከበላሁ በኋላ ተመልሼ እመጣና ስልጠናዎች አሉ። ከስልጠና ከጨረስኩ በኋላ ተመልሼ ያው ለወደ ጥበቃ ነው የሚገባ። ያው ከኋላችን እንደሚታወቀው ያለውን ይታወቃል። ስለዚህ እነሱን ለመጠበቅ፣ እዛ ያለው ስልጠና ላይ ያሉ ለመጠበቅና ህዝቡን ለመጠበቅ ማለት ነው የቆምኩት። ወታደር ማለት የሰለጠነ፣ የተደራጀ፣ የታጠቀ ማለት ነው ወታደር ማለት። እና ደግሞ ለህዝብ የቆመ፣ ለሀገር የቆመ ነው ማለት ነው ወታደር ማለት። በተለያዩ ብሔር ብሔረሰቦች ነው የመጣ ነው። እንግዲህ የምናድረው አንድ ላይ፣ የምንበላ የምንመገበው አንድ ላይ ነው የምንገባው። ማንኛውም ስራ የምንሰራ አንድ ላይ ነው የምንሰራ እና የጾታም እኩልነትም አለ፣ የእምነት እኩልነትም አለ። ምንም ልዩነት የለንም። በቃ ልክ እንደ ወንድምና እህትማማቾች ማለት ነው የምንኖረው። እዚህ ከውጭና ከውስጥ የሚመጡ ጸረ ሰላም ኃይሎች አሉ። እነሱን ለመከላከል ለመመከት ነው የቆምነው። ለምን የውስጥ የሀገራችን ልማት ለምሳሌ ህዳሴ ግድብ አለ። የህዝባችን ልማት እንዲያለሙ ይሄ በቃ የምንጠብቀው እዚህ ያለ ወታደር ነው ማለት የምንጠብቀው። እዛ ውስጥ ያሉ ልማቶች እንዳይተናቀፍ ያው ለዛ ነው የቆምነው። እዚህ ቅርብ ለቅርብ ነን ያለነው ጠላት ጋር ማለት ነው። እዚህ ዋርዲያ ነን ያለነው። ያው ጥበቃ ላይ ነው ያለነው። ከውጭም ከሩቅም ይምጣ ከቅርብም ይምጣ በእይታ ነው የምንከታተለው። ለመመለስ ለመመከት ማለት ነው። ከራሴ በፊት ለህዝብ ነው ማለት ነው የማስቀድመው። ከራሴ ጥቅም ይልቅ ለህዝብ ነው የማስቀድመው። ሁለተኛ ደግሞ እዚህ የቆመው ለህዝብ ነው። ህዝብ ቆመ ድረስ ደግሞ ያው ማንኛውን የመጣውን ግዳጅ በአንዱ ጎን እየፈጸመ በአንዱ ጎን ደግሞ ህዝቡን እየደገፈ፣ ህዝብ የሚያስፈልጉ ማንኛውንም ነገር እየደገፈ ነው የሚኖረው ማለት ነው። ያው ባድሜ ተወረረች ተባለ። ቅርብ ጊዜም ሌላም ቦታም ተወረረ ተባለ። ከዛ በኋላ ምን ማድረግ አለብን በሚል መጥቼ ያው እዚህ ገብቻለሁ ማለት ነው። ለህዝብ እኔ ቆምኩ። እኔ ቀድሜ ህዝቡ እዛ ያለው ህዝብ ከሚሞት ወይ ከሚያልቁ እኔ ራሴን ሰጥቼ ህዝቡ ቢድን ይሻላል በሚል ነው ቀድሜ የገባው ማለት ነው። ወደዚህ መስሪያ ቤት ሲቀላቀል